እሺ ጓል ደሓን ዶ?
እንዴት ዋላችሁ? እግዚአብሔር ይመስገን።
አለን አልሐምዱሊላህ።
ጥሩ። የእኔ እንኳን የዛሬው ጥያቄ እንዴት መሰለህ? አሁን ለምሳሌ አንዲት ክርስትና እምነት ተከታይና አንዲት ሙስሊም እምነት ተከታይ አሉ። ከዛ ሁለቱ ምንድን ነው እኔ የሰማሁት ሲሉ ነው ማለት ስልህ እምነታቸው እቺ ክርስትና እምነት ተከታይዋ እግዚአብሔር ጸሎት የሆነ ነገር ተመኘችና ይህንን ካረክልኝ ይህንን እሰጥሃለሁ ወይም ደግሞ ጥላ ጃንጥላ ነው ምንድነው አስገባለሁ ወይም ደግሞ ይህንን አረጋለሁ ብላ promise ገባች። ያችኛ ሙስሊሟ ደግሞ ምንድነው ያለችው? ይሄንን ከተሳካልኝ እንደዚህ እንደዚህ እጾማለሁ ወይም ደግሞ ይሄ እንደዚህ እንደዚህ እሰግዳለሁ ብላ እንትን አረገች። አሁን እንደዚህ ከሆነ ለእግዚአብሔር እንደዚህ የምንል ከሆነ ለእግዚአብሔር ወይም ለአላህ ይህንን አርግልኝና ይህንን ካረክልኝ ይህንን አረግሃለሁ ካልን የሰውኛ ባህሪ ያላብሳቸው ይሄ እንደኛ በ human አስተሳሰብ በሰውኛ አስተሳሰብ ይሄ ጉቦ ነው የሚባለው፣ right? አሁን ለምሳሌ የሆነ ነገር አድርግልኝና እሰጥሃለሁ። ስለዚህ እነዚህ ፈጣሪዎች የሰውኛ ባህሪ ያላብሳቸውም ይሄንን።
ይህ የሚገርምሽ ይሄ ነገር በኢስላም የተጠላ ነው። ዑለሞቻችን መክሩህ ነው ብለው ተናግረዋል። ይህን እንደው ሰውየው ላደርግ ካልሆነ በስተቀር፣ እንደው ፈልጎ በጣም አስፈላጊ ካልሆነበት በስተቀር ይህን ነገር ማድረጉ የተጠላ ነው። ቢተወው መልካም ነው፣ እንደ ኢስላም ራሱ ማለት ነው። መክሩህ የሚባል ነገር አለ በኢስላም። መክሩህ ማለት የተጠላ ማለት ነው። እና ብትተውት መልካም ነው። ምክንያቱም እንዳልሽው አሁን ቃል በቃል ነቢያችን ሰለላሁ ዐለይሂ ወሰለም አሁን የተናገርሽውን ቃል ተናግረዋል። የሚገርምሽ ይሄ ስለት የሚባለው ነገር إنما يستخرج به البخيل አሉ። ስስታሞች ምጽዋት እንዲያደርጉ የሚሄዱበት መንገድ ነው ብለው ተናግረዋል። ጉቦ ሰጥቶ ሰውየው መቀበል ማለት ነው። ገብቶሻል? አምላክን እንዲህ ካደረክልኝ እንዲህ አደርጋለሁ ማለት ይሄ አካሄድ ከአላህ ዘንድ በጣም ቢተው መልካም ነው። ነገር ሰውየው በጣም አንገብጋቢ ሆኖበት እንደው ይሄን ነገር ካላደረግኩኝ ብሎ ነፍሱ ወደዛ ካልተዘነበለችበት በስተቀር ማድረጉ በዚህ መንገድ የተጠላ ነው በኢስላም። ምጽዋት አድርግ አንተ፣ አላህን ጠይቅ፣ የፈለግከውን ነገር ይሰጥሃል። ያ ነው መሆን ያለበት። እሺ።
እሺ፣ thank you።
ኢየሱስ በጣም ይወድሃል ሁስዬ ይላል። ና ግባና ንገረኝ። እዚህ ጋር ልኬልሃለሁ። እሺ ና ግባ። ውዴታን በምን ገለጸ? ናና ንገረኝ። ሰኒ የጌታ።
እኔ እኮ ነበርኩኝ፣ አወረድከኝ እኮ፣ አሁን አስወረድከኝ።
እኔ አላስወርድም።
እኔ ዛሬ እንኳን አይ በእናንተ ድምፅ ብዙ አይሰማም፣ ግን ዛሬ ብዙ እኔ ጋ ጥያቄ የለም። ግን ትናንትና ጥያቄ ነበረኝ አላስገባም አልከኝ። በዚህ በመናፍስት አሰራር ምናምን ላይ የሆነ ይጮሃል ምናምን ባልከው ነገር ላይ ዛሬ ግን ሌላ ጨዋታ ስለሆነ እኔን ብዙ እዚህ ላይ ጥያቄ የለኝም። ምክንያቱም ያው እስልምና ተከታይ የሆኑ ወገኖች የራሳቸው የልባቸውን ጥያቄ
ሌላንተና ኢየሱስ ይወድሃል።
አዎ፣ ትናንትና አስገባኝ ብለምን እምቢ አልከኝ እኮ።
ኢየሱስ ይወድሃል ወይ ነው ያልሽው ወይ comment ላይ?
ኧረ እጅግ በጣም ይወድሃል። በስመ አብ እንዴት አድርጎ እንደሚወድህ ደግሞ ብታይ፣ በእውነቱ እሱ በጣም ነው የሚወድህ።
መጽሐፍ ቅዱስ ላይ ማስረጃ ሳይኝ እንደሚወደኝ።
ይወድሃል። እንደው ስለወደደህ እኮ ነው የሞተልህ።
ማስረጃ ሳይኝ መጽሐፍ ቅዱስ ላይ እንደሚወደኝ።
ለሰው ልጆች ሁሉ። አይ በመስቀል ላይ ሞቶ የሰው ልጅ እንግዲህ አድኖታል።
ማን የገደለው? ይህ አምላክን ሰዎች ገድለውት እያልሽኝ ነው?
አዎ፣ ለምን መሰለ እሱ አምላክ ሆኖ ሳለ ማለት ነው። አምላክ ሆኖ ሳለ ስለ እኔ ስለ አንተ ሲል
ማን የገደለው?
ወደዚህ ምድር ወረደና ሰዎች ናቸው። ሰዎች ሰዎች ናቸው።
የፈጠራቸው ሰዎች እያዳመጥሽ
ሰዎች ናቸው። ለምሳሌ አሁን ያው በእናንተ ማለት ነው። ቆይ አስጨርሰኛ ውስዬ፣ አስጨርሰኝ እኮ አስጨርሰኛ። ላውራ፣ አፌ ላይ አትቁማ የኔ ልጅ።
አልቆምኩም።
ይኸውልህ፣ እሺ አውራ።
አምላክ የፈጠራቸው ፍጥሮች ገደሉት አምላክን እያልሽ ነው?
አዎ።
አሁን አውሪ።
አልኩኝ። አዎ፣ እሺ ለምን መሰለህ አሁን ለምሳሌ አንተ ሸረሪቷን ደፈን ሸረሪቷ ተደፈነችበትና የሆነ ሰውዬ ተመሳስሎ ነው እንጂ የተሰቀለው ኢየሱስ አልተሰቀለም የሚል እንትን ያለ ይመስለኛል። አላቅም ብዙ ጠለቅ ብዬ ግን አሁን ለምሳሌ ተመሳስሎ የተሰቀለ ሰው ካለ ለምን ያ ሰውዬ ተሰቀለ?
Okay፣ ሸረሪቷ የሚል የለም። ከየት ነው ያመጣሽው? ተረት ተረት ማን ያስተማረሽ? ኦርቶዶክስ?
አይ በላ ሲባል ነው የሰማሁት። የሆነ ሸረሪት መጣችና ድሯን አደረች።
እኛ ጋር ተረት ተረት የለም።
እሺ ይቅርታ። አይ እንደዛ ስለሰማሁ ከዛ ልክ እሱን የሚመሳሰል ሰውዬ አመጡና ሰቀሉ ይላል። ያ ሰውዬ ለምን ተሰቀለ? ምክንያቱ ምንድን ነው? እኔ አልገባኝም።
የትኛው ሰውዬ? ማስረጃ ሳይ።
ተመሳስሎ የተሰቀለው፣ ኢየሱስን ተመሳስሎ የተሰቀለው ሰውዬ።
ማን የሰቀለው?
እኔ እንጃ። እኔ አሁን ሸረሪቷ ያኛውን ሰውዬ ሸፈነችው፣ ይሄኛው ሰውዬ ደግሞ ተመሳስሎ ነው የተሰቀለው እንጂ ኢየሱስ አልተሰቀለም የሚል ነው እኔ የሰማሁት።
እሺ፣ ሸሃዳ ለመያዝ ነበር ይላል comment ላይ። ቆይ አንዴ ተረት ተረት በኋላ እናወራለን። አንዴ ሰዎች እናስለማቸው። እሺ mute አድርገህ አንድ ጊዜ። እሺ admin ኦች ካላቸው ሻሃዳ መያዝ ፈልጋለሁ ያለውን እናስገቡት። ለማንኛውም ሸረሪቷ ምናምን እንደዚህ የሚል ነገር የለም። ከላይ ያለ
እሺ ሸረሪት ለምን አይገደልም ይባላል በእስልምና?
አዛ ካደረገ ለምንድን ነው የማይገደለው? ይገደላል። አይገደልም የሚል የለም። አዛ ካደረገ ሰውን የሚጎዳ ከሆነ ምግብ ውስጥ ገባለህ ካለ ምን ካለ አዛ ካደረገ
እኮ ቤታችን ላይ አሁን በቆሻሻ መልኩ ምናምን ግድግዳችን ላይ ይመጣል፣ ጠርገን እንጥላለን። በዛ አጋጣሚ እንገላቸዋለን።
ትችላለሽ። እንደዚህ እንትን ቤት ውስጥ ገብቶ እንትን አዛ የሚያደርግ ከሆነ ሰዎችን ችግር የለም። ነገር ግን ከተቻለ ሳትገየው ማስወጣትና ማስወገዱ ነፍስ ነውና ባትገየው
እሱ ትክክል ነው። አሁን ለትንንሽም እንስሳት ቢሆን ባልገላቸው ደስ ይለኛል። ግን ከአቅም በላይ ከሆነ ያው የመግደሉ አሁን አንዳንዴ በመርዝ ሁሉ እንገድል የለ። እኔ አንድ ጊዜ ሰዎች ስገድል አዩኝና በጣም በጣም እንትን አሉ፣ አዘኑ በጣም። እና እንዴ ይሄ ነገር እንዴት ነው ብዬ ሁሌ ባይምሮ፣ የእውነት ነው የምልህ፣ ሁሌ ባይምሮዬ ጥያቄ ነበረኝ።
እሺ ዮሐንስ አንበጣ ይበላ ነበር ታውቂያለሽ? ዮሐንስ
በትክክል አውቃለሁ አውቃለሁ።
አንበጣ ይበላል ማለት ነው። አሁን መጽሐፍ ቅዱስ
ኧረ በደንብ አሁንም ይበላል። በዚህ ምድር ላይም የሚበሉ ሰዎች አሉ።
ቆይ አላየሁም፣ ግን እዚህ መጽሐፍ ቅዱስ ላይ እያነበብኩ ዮሐንስ መጥምቁ ነው ዮሐንስ ማን ነው የሚባለው? አንበጣ ይበላና ማር ይበላ ነበር የሚል ጽሑፍ።
የበረሃ አንበጣና ማር ይበላ ነበር። ትክክል።
እና
አሁንም በዚህ ዘመን አንበጣ ይበላል በትክክለኛ መንገድ።
እሺ ከላይ ያለው አንድ ጊዜ ከላይ ያለው ልጅ mute ን አንሳ። ሰላም ይሰማል? ይሰማል ወይንም ይሰማሻል? ከላይ ሰላም ነው።
አዎ ይሰማል።
እንዴት ነው?
ሰላም ነው።
አለን። ማን ነው?
አለን አለን።
እሺ።
ስለ ሻሃዳ ለመያዝ ነው።
እስልምና ለመቀበል ፈልገህ ነው?
አዎ።
እሺ የምለውን ቃል አብረኸኝ በል።
እሺ።
እሺ أشهد أنني كذاب።
እሺ።
أشهد أشهد أنني كذاب مفتري وأن بولس هو الذي أسس المسيحية ብለናል። ይሰማሃል? ሄሎ
1 ኪሎ ዱቄት
ይሰማል?
አንድ ቁርንፉድ።
2 ኪሎ።
እሺ እስከዚያ ድረስ ማይክል አለ።
ጥያቄ አለኝ ውሱ።
እሺ ጥያቄሽ ምንድን ነው?
አሁን ራሱ ልጁ ላይ ሻሃዳ ይዛለሁ ላለ ልጅ ማለት ነው በል ያልከው ነገር አለ። ልጁ አዲስ ከሆነ የእስልምና እውቀት ከሌለው አሁን በተናገርከው ቋንቋ ላይገባው ማለት መልሶ ማለት ላይችል ይችላል። አሁን ይህን ነገር ለምን በአማርኛ አላስረዳኸው?
በአማርኛ ይላል እኮ አልሰማሽ
ነው እንዴ? Okay፣ አልተሰማኝም ማለት ነው። እኔ ደግሞ በአረብኛ ከሆነ ያልከው ለምሳሌ አሁን እኔ ማንም ሰው በራሱ ፍላጎት ምንም ማድረግ ይችላል። ተረዳኝ። ነገር ግን አሁን አንተ በአረብኛ ብትናገር መልሰሽ በይ ብትለኝ ማለት ላልችል እችላለሁ እና በአማርኛ ለምን አልሆነም ብዬ ነው። አመሰግናለሁ። ተመልሶልኛል።
አለህ ይሰማል። ከላይ ያለው ልጅ ይሰማል ወይ?
ማይክል አለ? ማይክል ጃክሰን።
ተሰብስበናል። ሁሱ በዛው በመሀል አስታውሰ።
በኋላ ማይክል አለ? እሺ።
ሰላም አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ማይክል፣ ጥያቄ ካለ ከዚህ በኋላ ጠይቅ። እሺ፣ comment ላይ ተሳድቦ ነበር ያስገባሁት። ጥያቄ ካላችሁ ጠይቁ።
ኡስታዝ እንዴት ናቸው?
ስድብ ለማንም አይጠቅምም። ትልልቆች ናቸው። የተመቻችሁን ያዙ፣ ያልተመቸህን ገብተህ ጠይቅ። ያልተቀበልከው ነገር ካለ።
ኡስታዝ።
እባክህ እያወራህ ነው። እሺ፣ ከፍ በል እንጂ።
ሰላም አለይኩም።
ወአለይኩም ሰላም።
አማን ነው ኡስታዝ?
አዎ።
ጥያቄ ነበረኝ ኡስታዝ።
እሺ፣ ጥያቄ ምንድን ነው?
ፍሪዝ መቆረጥ ሐራም ነው ወይስ ሐላል የሚለውን እንድትነግረኝ ነበር።
نهى رسول الله صلى الله عليه وسلم عن القزع፣ የአላህ መልእክተኛ ከቀዛዕ ከልክለዋል። ቀዛዕ ብሎ ማለት حلق الشعر بعضه وترك بعضه፣ የፀጉርን ከፊሉን ላጭቶ ከፊሉን ደግሞ መተው። ይሄ መክሩህ ነው። እሺ፣ አለህ ወንድማችን ቲኤችኤ አለህ ወይ?
አዎ አለሁ አለሁ፣ መጣሁ።
አሁን ይመቻል።
አዎ፣ ስራ ቦታ ስለሆንኩ ነው፣ ይቅርታ።
አይ እሺ፣ አብረኝ በል። أشهد
أشهد
أن لا
أن لا
إله
إله
إلا الله
إلا الله
وأشهد
وأشهد
أن
أن
محمدا
محمدا
رسول الله።
رسول الله።
እሺ፣ ከዚህ በኋላ ሙስሊም ሆነሃል። አላህ ምስጋና ይገባ። አሁን ያልከው ቃል የሸሃዳ ቃል ወይም የምስክር ቃል ይባላል። የእስልምና ሃይማኖት የመጀመሪያው ትእዛዛትና መሰረት ነው። ትርጉሙ أشهد أن لا إله إلا الله ማለት እነሆ ከአንዱ ከአላህ በስተቀር በእውነት የሚመለክ ሌላ አምላክ የለም ብዬ መሰክራለሁ ማለት ሲሆን፣ وأشهد أن محمدا رسول الله ማለት ደግሞ ሙሐመድም የአላህ መልእክተኛና ነቢይ ናቸው ብዬ መሰክራለሁ ማለት ነው። ከዚህ በኋላ ሙስሊም ሆነሃል። በየትኛውም ዘመን ማንኛውም ሰው እስልምናን መቀበል ሲፈልግ ወይንም ወደ አምላክ መንገድ መቀላቀል ሲፈልግ ይህን የምስክር ቃል ነበር የሚለው። የአምላክን አንድነትና ብቸኝነት ይመሰክራሉ። በዘመናቸው የተላከውን ነቢይ እንደ ነቢይ ይመሰክራሉ። ከዚያ በኋላ ለዚያ ላመኑትና ለመሰከሩት ለአንዱ አምላክ ብቻ አምልኮን እየፈጸሙ ህይወታቸውን ማሳለፍ ነው። واعبد ربك حتى يأتيك اليقين እንዳለው፣ ሞት እስኪመጣብህ ድረስ እኔን ጌታህን አላህን ተገዛ እንዳለው ማለት ነው። ይህን ይመስላል። እሺ ወንድሜ፣ ስምህ ማን ነበር?
ስሜ ቢኒያም።
ቢኒያም። እሺ፣ መቀየር ካልፈለግክ ስሙ ችግር የለበትም። መቀየር የምትፈልግ ከሆነ ሙሐመድ ብለናል። እሺ።
እሺ።
እሺ ወንድሜ፣ በአቅራቢያህ ሙስሊም ጓደኞችን ታገኛለህ?
አላገኝም። ያለሁበት ቦታ በጣም
እሺ፣ በውስጥ ስልክ ቁጥር አስቀምጥልኝ። ሶላት አሰጋገድ፣ እስላማዊ ትምህርቶችን የሚያስተምሩ ልጆች ጋር አገናኛለሁ። እሺ፣ ያው follow አድርጌያለሁ።
እሺ።
እሺ፣ አሁን ስትወጣ ስልክ አስቀምጥልኝ።
እሺ።
እሺ ወንድሜ፣ እንኳን ወደ እስላም መንገድ መጣ። እሺ፣ ከላይ ያለሽው ልጅ ወለምታ፣ ሰላም።
ሰላም፣ እንዴት ናችሁ?
ሰላም ነው፣ ደህና ነሽ?
እግዚአብሔር ይመስገን።
እሺ።
እኔ ብዙ ጊዜ ሙስሊም መሆን እፈልጋለሁ፣ ግን እኔ ምን እንደሆነ እፈራለሁ። ለምን እንደሆነ አላውቅም። ምን ማድረግ እንዳለብኝ ብትነግረኝ።
እሺ፣ መፍራት የለባቸውም። ኢስላም ብሎ ማለት እረፍት የምታገኙበት ዓለም ነው። አምላክ በነቢያት በኩል የደነገገው ብቸኛው መለኮታዊ ሃይማኖት ነው። የአምላክን ምርጫ የነቢያቶችን ስብከት የያዘ ሰው ምንኛ እረፍት ነው ያገኘው እዚህ ዓለም ላይ። ከእርሱ ውጭ ወላሂ እረፍት የለም። እረፍት ትፈልጋላችሁ? አምላክ በነቢያት በኩል የደነገገላችሁን መንገድ ተከትላችሁ ሂዱ፣ ሰላም ነው። በቀጣዩ ዓለም ያለውን በእርግጠኝነት አውቀህበት የምትኖርበት ዓለም ማለት ኢስላም ነው። አምላክ ራሱ ቃል ሲገባ ምን ይላል? إن الذين آمنوا وعملوا الصالحات لهم جنات النعيم خالدين فيها وعد الله حقا وهو العزيز الحكيم ይላል። እነዚያ በእኔ አምነው መልካምን የሰሩት ሰዎች ለእነርሱ ከሞት በኋላ ገነት ተዘጋጅታላቸዋለች፣ በእርሷም ውስጥ ለዘላለም ዘውታሪዎች ናቸው። ይህም የእኔ አምላካችሁ ቃሌም እውነትና ተፈጻሚ ነው ይላል።
ነቢያቶች ሁሉ የሰበኩት ነው። አብርሃም፣ ይስሐቅ፣ ያዕቆብ፣ ዮሴፍ፣ ሙሴ፣ ዮናስ፣ ኤልያስ፣ ዘከርያስ፣ ዮሐንስ፣ መሲሁ፣ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም፣ እነዚህ ሁሉ ቀደምት ነቢያት ሁሉ ህዝቦቻቸውን የሰበኩበት መንገድ ነው። ያዕቆብ ምን አለ ለልጆቹ? يا بني إن الله اصطفى لكم الدين فلا تموتن إلا وأنتم مسلمون አላቸው። ልጆቼ ሆይ፣ እነሆ አምላክ አንድ መንገድን ኢስላምን ብቻ መርጦላችኋል። አደራ ልጆቼ ሙስሊሞች ሆናችሁ እንጂ እንዳትሞቱ አላቸው ይላል። የያዕቆብ ልጆችም እንዲሁ ሙስሊሞች ነን ብለው ቃል በቃል እዛው ቃል ይገቡለታል። أم كنتم شهداء إذ حضر يعقوب الموت إذ قال لبنيه ما تعبدون من بعدي። ያዕቆብ የህይወቱ ፍጻሜ ላይ ሞት በቀረበበት ጊዜ ለልጆቹ ምን አላቸው? ልጆቼ ሆይ፣ ከእኔ ህልፈት በኋላ ማንን ነው የምትገዙት አላቸው። قالوا نعبد إلهك وإله آبائك إبراهيم وإسماعيل وإسحاق إلها واحدا ونحن له مسلمون። የአንተን አምላክ ነው የምናመልከው አሉት። የአባቶችህንም የኢስሐቅን፣ የኢስማኤልን፣ የአብርሃምን አምላክ አንዱን አምላክ አላህን እናመልካለን፣ እኛም ለእርሱ ታዛዦች ነን፣ ሙስሊሞች ነን ብለው ቃል ገቡለት። ከያዕቆብ ልጆች መካከል ዮሴፍ ተመርጦለት ነበር። ዮሴፍ ስለ ራሱ ምን አለ? رب قد آتيتني من الملك وعلمتني من تأويل الأحاديث فاطر السماوات والأرض أنت وليي في الدنيا والآخرة توفني مسلما አለ። ያው አምላኬ አላህ ሆይ አደራ ሙስሊም አድርገህ ግደለኝ አለ። ነቢያቶች ሁሉ እንዳለ ሙስሊም ሁኑ እያሉ ህዝቦቻቸውን ሰብከዋል። አብርሃም ምን አለ ስለ ራሱ? إذ قال له ربه أسلم قال أسلمت لرب العالمين። አምላክ አላህ ስብሐነሁ ወተዓላ ገና ሲገለጥለት ለአብርሃም ምንድን ነው ያለው? ሙስሊም ሁን አለው። ቀጥታ እነሆ ለአንተ ለዓለማቱ ጌታ ታዛዥ ሙስሊም ሁኛለሁኝም አለ። አብርሃም በራሱ ላይ አላቋረጠውም ይህን የአምላክ ድንጋጌ፣ ይህን የአምላክ ትእዛዝ። ووصى بها إبراهيم بنيه አለ። አብርሃምም በዚች በአምላክ በሰጠው ትእዛዝ በኢስላም ልጆቹን ተናዘዛቸው እያለ ኢስሐቅንና እስማኤልን ሙስሊም ሁኑ እንዳላቸው ያሳያል። ይህ ነው። ሐዋርያቶች አምላክ አላህ ስብሐነሁ ወተዓላ በመሲሁ በኩል ምን ብሎ አናገራቸው? وإذ أوحيت إلى الحواريين أن آمنوا بي وبرسولي قالوا آمنا واشهد بأننا مسلمون። አምላክ አላህ ምን አለ? ወደ ሐዋርያቶችም ትእዛዜን ባስተላለፍኩ ጊዜ አለ፣ እናንተ ሐዋርያቶች ሆይ በእኔ በአምላካችሁ በአላህ እመኑ፣ በላኩላችሁ መልእክተኛም እመኑ አላቸው። ማንን ነው የላኩላችሁ መልእክተኛ የሚላቸው? መሲሁን ነው። መሲሁ ከአምላክ አላህ ስብሐነሁ ወተዓላ ዘንድ እንዳለፉት እንደቀደሙት ነቢያቶች የተላከ መልእክተኛ ነበር። ገብቷቸዋል። ሐዋርያቶችም ምን አሉ? ቃሉ አመና፣ እነሆ አምላካችን አላህ አምነናል፣ በአንተ አምላክነት በመሲሁ መልእክተኛነት አምነናል አሉ። ከዚያስ ወሽሀድ ቢአነና ሙስሊሙን፣ እኛ ሙስሊሞች መሆናችንን መስክር አሉ። ታዲያ ይህ ሁሉ ጻድቆች የሄዱበትን መንገድ ስታገኙ ሰላምን የምታገኙት በዚህ መንገድ ላይ ነው። አላህ በቁርአን ላይ ወደ ሰላም እንደሚጠራን ምን ይላል? ወላሁ የድዑ ኢላ ዳሪ ሰላም፣ እኔ የምጠራችሁ ሰላም ወደ ሆነችው ሀገር ነው እያለ ይናገራል። ወየህዲ መን የሻ ኢላ ሲራጥ ሙስተቂም የህዲ ቢህ ላሁ መን ተበዐ ሪድዋነሁ ሱቡለ ሰላም፣ የሰላምን መንገድ ነው የምመራችሁ እያለ ይናገራል። ገብታችኋል? እና ይህ ነው እስላምን ተቀላቀላችሁ ማለት አንድና ብቸኛ የሆነውን አምላክ፣ በአንድነቱ ላይ ሶስትነት የሌለበትን፣ በአምላክነቱ ላይ ሰውነት የሌለበትን፣ በጌትነቱ ላይ ባርነት የሌለበትን፣ በሕያውነቱ ላይ ሞትነት የሌለበትን፣ በአሸናፊነቱ ላይ መሸነፍነት የሌለበት፣ መገደል፣ መሰቀል፣ መቀበር፣ መነሳት የሚባል ሂሳብ የሌለበትን፣ ገብታችኋል? ይህን አንድና ብቸኛ የሆነውን የነቢያት አምላክ ነው የምታመልኩት። ታዲያ ከዚህ በላይ ሰላም የት ታገኛላችሁ? መሲሁም ይህን የሰበከው፣ አብርሃም ይህን የሰበከው፣ ይስሐቅ ይህን የሰበከው። መሲሁ ምን አለ ሲናገር? وقال المسيح يا بني إسرائيل اعبدوا الله ربي وربكم። መሲሁ ለህዝቦቹ ምን አላቸው? እናንተ የእስራኤል ልጆች ሆይ የእኔንም የእናንተንም ጌታ የሆነውን አላህን በብቸኝነት ተገዙ አላቸው። መሲሁ ቀጥሎ በቀጣዩ ዓለም ማን ገነት ይገባል፣ ማን እሳት ይገባል የሚለውን ተናገረ። إنه من يشرك بالله فقد حرم الله عليه الجنة ومأواه النار አለ። እነሆ በአላህ ላይ ሌላን አካል ያመለከ ያጋራ ሰው ገነት በእርሱ ላይ እርም ነች፣ መመለሻው የሚገባው በቀጣዩ ዓለም ገሃነም ውስጥ እሳት ውስጥ ነው እያለ ነገራቸው። ይሄ ነው እና ወደዚህ ወደ ኢስላም መንገድ ከመምጣት ምንም ነገር ሊያስፈራቸው አይገባም። አላህ የሁለቱንም ዓለም ደስታ ሊሰጣቸው ነው ኢስላምን የደነገገላቸው። አዳምን ገና ወደ ምድር ሲያወርደው ምን ቃል ኪዳን እንደሰጠው ታውቃላችሁ? አላህ ቁርአን ላይ ሲናገር እኔ ተወልጄ ተገድዬ ተሰቅዬ ከልጅ ልጆች ላ ይህን አላለውም በፍጹም። አምላክ አይሞትም፣ የመሞት ባህሪ የለውም እርሱ። በሞቱ ላይ ከሆነ ድህነቱን መስርተውልኛል የተባለው ይህ ስህተት ነው በፍጹም። አምላክ የመሞት ባህሪ የለውም አስለን ከመሰረቱ። ገብቷችኋል አይደል? ታዲያ ምን ቃል ላይ የሰጠው ከተባለ አላህ በቁርአን ላይ ምን ቃል እንደሰጠው ለአዳም ሲነግረን ቁልና ህቢጡ ሚንሃ ጀሚዓ አለ። ያችን የዛፍ ፍሬ ከበሉ በኋላ በገነት ውስጥ ምን አላቸው? በሉ ሁላችሁም ወደ ምድር ውረዱ አላቸው። ፈኢማ የእትየነኩም ሚኒ ሁደን፣ ከእኔ የሆነ አንድ ቅኑ መንገድ ኢስላም በሚመጣላችሁም ጊዜ አላቸው፣ ፈመን ተቢዐ ሁዳይ፣ ያን የእኔን ቅኑ መንገዴን የተከተለ ሰው فلا خوف عليهم ولا هم يحزنون፣ በእነርሱ ላይ በዚህ በሁለቱም ዓለም ላይ ፍርሃትም ሆነ ሐዘን የለባቸውም ማለት በቃ የደስታን ዓለም ትጎናጸፋላችሁ። والذين كفروا وكذبوا بآياتنا፣ ያን አንድ የማወርደውን ቅኑ መንገድን ኢስላምን የካዱና ያስተባበሉ ሰዎች ግን أولئك أصحاب النار፣ እነዚህ የእሳት ጓዶች ናቸው የሚሆኑት፣ የገሃነም ሰዎች ናቸው የሚሆኑት አለ። هم فيها خالدون፣ እነርሱ በእርሷም ውስጥ ዘውታሪ ይሆናሉ አለ። በሌላ ቦታ ላይ ሱራ ጣሃ ላይ ለአዳም ምን እንዳለው ተመልከቱ። قال اهبطوا بعضكم لبعض عدو فإما يأتينكم مني هدى فمن اتبع هداي فلا يضل ولا يشقى። የኔን ቅኑ መንገዴን የተከተለ ሰው አይጠመም አይቸገርም በሁለቱም ዓለም ማለት። ومن أعرض عن ذكري፣ ከእኔ ተግሳጽ ግን ያፈነገጠ እምቢ ያለ ሰው፣ የሸሸ ሰው፣ ጀርባውን የሰጠ ሰው فإن له معيشة ضنكا፣ ለእርሱ በሁለቱም ዓለም የተመሰቃቀለ ህይወት አለለት ብሎ ተናገረ። በዚህ ዓለም አምላክህን አጥተህ እንደመኖር መርከስ እንትን የለም፣ በቃ መውደቅ የለም። በቀጣዩ ዓለም የአምላክህን ውዴታና ጸጋውን ሳታገኝ፣ ገነቱን ሳታገኝ በእሳት ሆነህ እንደመኖር ውድቀት የለም። ስለዚህ ومن أعرض عن ذكري فإن له معيشة ضنكا ونحشره يوم القيامة أعمى ከእኔ ተግሳጽ ያፈነገጠ የዞረ ሰው አለ ለእርሱ የተበላሸ ህይወት አለለት፣ የትንሣኤዋም ቀን እውር ሆኖ ቀሰቅሰዋለሁኝ አለ። قال رب لم حشرتني أعمى። የትንሣኤ ቀን እውር ተደርገው ሲቀሰቀሱ አላህን የካዱ ሰዎች፣ እስላምን አንቀበልም ያሉ ሰዎች ጌታዬ አላህ ሆይ ለምን እውር አድርገህ ቀሰቀስከኝ? وقد كنت بصيرا፣ አይ ነበርኩ በምድር ላይ ይላል። قال كذلك أتتك آياتنا فنسيتها። ምን ይለዋል አላህ? ልክ እንዲሁ በምድር ላይ ሳለህ በነቢያት በኩል አናቅጾች ላኩልህ፣ ችላ አልካቸው፣ ተውካቸው፣ ረሳሃቸው። وكذلك اليوم تنسى፣ ልክ አንተ እንደረሳህ የእኔን ትእዛዝ በምድር ላይ አሁንም አንተ ትረሳለህ፣ ትተዋለህ ይለዋል አላህ سبحانه وتعالى። معنى النسي إذا كان عند الله سبحانه وتعالى بمعنى الترك، فالله سبحانه وتعالى لا ينسى لأنه قال لا يضل ربي ولا ينسى كما قال موسى عليه السلام። ይህን ይመስላል። እሺ ወለምታ፣ ኢስላምን ከመቀበል አትፍሪ። የሁለቱም ዓለም የስኬትን ዓለም የሚያጎናጽፍሽ መንገድ ነው እልሻለሁ ማለት ነው። በስተመጨረሻ
እሺ ወንድሜ በጣም አመሰግናለሁ። በጣም ደስ ይላል። ስልክ ቁጥርን በውስጥ አስቀምጬ በሌላ ጊዜ ተመልሼ ማምጣት ይችላሉ?
ይቻላል። ደስ ባለሽ።
እሺ አመሰግናለሁ። መልካም ጊዜ።
አየሽ። ከላይ ያለሽው ልጅ ሰላም። ሀረግ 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 አሎ። እሺ እንትን በለው mute ን አንሳ ጀማል ቪዲዮ ክፈተው እስኪ።
ተሰብሰቡ።
መርሃባሽ። አንድ አንድ ቦታ ብቻ ሆኖ እሺ ልጆች አትበታተኑና፣ no no፣ እዚህ ጋ ያላችሁ ወደዚህ ነው።